አዳሪ ትምህርት ቤቱ የላቀ አእምሮ ባለቤት የሆኑ ተማሪዎችን ወደ አንድ ማዕከል አምጥቶ የምግብ ወጫቸውን እና ሌላ የትምህርት ቁሳቁስን በማሟላት ሙሉ ስፖንሰር ሆኖ መማር ማስተማር እንዲያገኙ የሚደረግበት ትልቅ እድል ነው።
ይሄ አዳሪ ትምህርት ቤት የምዕራብ ጎጃም ዞን የቆየ ጥያቄ ነው፣ የማህበረሰቡ ጥያቄ ነው።
የአማራ ክልል ትምህርት ቢሮ ከፍተኛ በጀት መድቦ እያስገነባቸው ከሚገኙ አዳሪ ትምህርት ቤቶች መካከል አንዱ ነው። ይህ በፍኖተ ሰላም ከተማ ግንባታው በመከናወን ላይ የሚገኘው ትምህርት ቤት የምዕራብ ጎጃም ዞን ትምህርት መምሪያ የአዳሪ ትምህርት ቤቱ በፍኖተ ሰላም ከተማ መገንባቱ ትርጉሙ ብዙ ስለመሆኑ ይገልጻል።
በ1.3 ቢሊዮን ብር እየተገነባ ያለ ትልቅ ፕሮጀክት ነው። ይህ ፕሮጀክት ሲጠናቀቅ 336 ተማሪዎችን በጊዜያዊነት 336 ተማሪዎችን ለመጀመሪያ ጊዜ ተቀብሎ የሚያስተናግድ ይሆናል ማለት ነው። ጥራት ያላቸውን ተማሪዎች በማምጣትና ከዞኑ ከዘጠኙም ወረዳዎች ወደዚህ top የሆኑ ተማሪዎች ወደዚህ ተሰብስበው በአንድ ማዕከል የሚማሩበትን እድል ስለሚፈጥር ለትምህርት ጥራቱ ለሌሎችም አንደኛ ከዘጠነኛ ክፍል ጀምሮ ነው የሚያስገባው። ከ9 እስከ 12ኛ ክፍል ነው የሚያስተምረው። ስለዚህ ከተማ ውስጥ ያሉ ሌሎች የሁለተኛ ደረጃ ትምህርት ቤት ተማሪዎችም ከዚህ የሚወስዱት የማቴሪያል መዋዋስ ይኖራል፣ የሚወስዱት ተሞክሮ ይኖራል እና የተሻሉ ተማሪዎችን በማውጣት በኩል በጣም ትልቅ ፋይዳ ይኖረዋል ብለን እንጠብቃለን።
በአካባቢው ብቃት ያላቸው ተማሪዎች ከዚህ በፊት ሩቅ ቦታ ሄደው ትምህርታቸውን ይከታተሉ እንደነበር ደግሞ የምዕራብ ጎጃም ዞን ምክትል አስተዳዳሪ አቶ አግሟ ሳንተኔ ይገልጻሉ። አሁን ላይ ትምህርት ቤቱ ይህን ችግር ይፈታልና በፍኖተ ሰላም ከተማ እየተገነባ የሚገኘው አዳሪ ትምህርት ቤት በፍጥነት እንዲጠናቀቅ እገዛ እናደርጋለንም ነው ያሉት።
በአካባቢያቸው የመማር እድላቸው በጣም የተወሰነ ስለነበረ ከዚህ በፊት የነበሩት ወደ ደሴ ሄደው ወደ ማርቆስ ሄደው የሚማሩበት ሁኔታ ስላለ፣ አሁን ግን በአካባቢያቸው ይህንን እድል ለማግኘት የተደረገው ጥረት በየአካባቢው ችሎታ ያላቸው፣ talent ያላቸው ተማሪዎች ወደዚህ ተቋማት መጥተው በአግባቡ ጊዜ ተሰጧቸው የአመጋገብ ስርዓታቸው በአግባቡ ሆኖ የአጠናን ስርዓታቸው ሳይንሳዊ በሆነ መልኩ ተደግፈው ሲያድጉ ለሀገር አስተዋጽኦ የሚሰጡ፣ contribute የሚያደርጉ ዜጎች ይፈጠሩበታልና እንደዚህ አይነት ፕሮጀክቶች በፍጥነት ተጀምረው በፍጥነት እንዲያልቁ እንዳስተዳድርም እገዛ እናደርጋለን።
የአማራ ክልል አስተዳደር በክልሉ የተለያዩ አካባቢዎች አዳሪ ትምህርት ቤቶችን በማስገንባት ላይ እንደሆነ ይገልጻል። ግንባታቸው ተጠናቆ ወደ ስራ የገቡ አዳሪ ትምህርት ቤቶች ውጤታማ ተማሪዎችን በማፍራት ቀዳሚ መሆናቸውን የክልሉ ትምህርት ቢሮ ምክትል ኃላፊ አቶ መኳንንት አደመ ይገልጻሉ።
አሁን የጀመርናቸው እያስተማሩ ያሉ አዳሪ ትምህርት ቤቶች አሉ። ደሴ ያለ፣ ምስራቅ ጎጃም ማርቆስ ላይ የክቡር አዲስ አለማየሁ አዳሪ ትምህርት ቤት አለ። ሰሜን ሸዋ ላይ በግል የተከፈተ አዳሪ ትምህርት ቤት አለ። የእነዚህን ተማሪዎች ውጤት ስናይ በጣም የሚያበረታታ ነው። ምክንያቱም ያስፈተኗቸው ወይም ያስተምሯቸውን ተማሪዎች ሁሉም ተማሪዎች ዩኒቨርሲቲ join ያደርጋሉ። ከዛ በመነሳት የክልሉ መንግስት እኛ ባቀረብነው፣ ቢሮ ባቀረብነው መሰረት ልጆች ተማሪዎች በአዳሪ ትምህርት ቤት መማር አለባቸው፣ በተሻለ መምህር መማር አለባቸው፣ ተወዳዳሪ ተማሪዎች ማፍራት አለብን። እነዚህ ተማሪዎች አይደለም ለሀገራቸው ለዓለም የሚያበረክቱት አስተዋጽኦ በጣም ከፍተኛ ነው። ስለዚህ ይህን መነሻ በማድረግ ሶስት አዳሪ ትምህርት ቤቶችን እንዲገነባ መንግስት ፈቀደልን።
ይሁን እንጂ በፍኖተ ሰላም ከተማ ግንባታው የተጀመረው አዳሪ ትምህርት ቤት በሚጠበቀው ልክ እየተከናወነ አለመሆኑን ነው ምክትል ቢሮ ኃላፊው የሚገልጹት። ችግሩን ለመቅረፍም የክልሉ ትምህርት ቢሮ አስፈላጊውን ክትትል ያደርጋል ሲሉ ተናግረዋል።
ካሉን site ኦች ሶስት site ኦች አንዱ ፍኖተ ሰላም ስለሆነ በአፈጻጸማቸው ከሶስቱ site ትንሽ ዝቅተኛ አፈጻጸም ያለው site ይሄ ነው። ነገር ግን ከተቀመጠለት ቀንና ጊዜ አኳያ አሁንም አፈጻጸማቸውን በጣም መፍጠን እንዳለባቸው ተነጋግረናል። በየወሩ አንዴ ቁጭ ብለን እንገመግማለን። እኛ ቢሮ ላይ ካለ ችግሩ እኛ ላይ እንፈታለን። ከኮንትራክተሮች ችግር ካለ ደግሞ ከኮንትራክተሮች ላይ እንትን እንላለን። በተመሳሳይ ደግሞ ከሶስተኛ ወገን ለአሰራር የሚያስቸግሩ ነገሮች ካሉ ደግሞ ከዞን አስተዳዳሪዎች ጋር፣ ከከተማ አስተዳደር ከንቲባዎች ጋር እየተነጋገርን እንደዚህ አይነት ችግሮች እንዲፈቱ ድጋፍ እናደርጋለን ማለት ነው።
በፍኖተ ሰላም ከተማ እየተገነባ የሚገኘው አዳሪ ትምህርት ቤት በወቅቱ ተጠናቆ አስፈላጊውን አገልግሎት መስጠት እንዲችል ማህበረሰቡ ድጋፍ እንዲያደርግም ጥሪ ቀርቧል።